አላህ ስብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ስብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና።
በጣም በጣም በሚገርም ሁኔታ የአህባሽ ሙናፊቆች ባህሪያቸው ልክ እንደ ካፊሮች ነው። እኛ ንጽጽር ላይ ስንሰራ የፕሮቴስታንትና የኦርቶዶክስ ካፊር፣ የክርስቲያን ካፊሮች ንጽጽር ለማድረግ እውነተኛ ለመባል ሀሳብን በመቁረጥ በመዋሸትና በማጣመም ነው ቀርበው የምናገኛቸው። የአህባሽ ሙናፊቆችም ልክ እንደዛ ሆኗል። አቡ ቢላል የተባለ ሙናፊቅ በቁርአን ላይ፣ በተፍሲር ላይ፣ በትርጉም ላይ እየዋሸ ነበረ። ቁርአኑን፣ ተፍሲሩን፣ ትርጉሙን ድብልቅልቅ አድርጎ እውነተኛ ለመባል የኡስታዙን ንግግር ቆርጦ ነው ያመጣው። አቡ ቢላል ለአንተና መሰል ሙናፊቆች ማቀርበው ሀሳብና ጥያቄ ምንድን ነው? ሱረቱል ቀለም 42ኛው አንቀጽ ላይ ያለውን የውመ የክሽፉ አንሳቂን የሚለውን በአማርኛ ተርጉሙት እስኪ። ሰውየው የተናገረው ትርጉም ነው። አንተ እያወራህና እየለፈለፍክ እየቀጠፍክ ያለው ስለ ተፍሲር ነው። ኢብኑ አባስ የፈሰሩትን እኮ እኛ ሙስሊሞች ቀጥታ እንቀበላለን እኮ። ዑለሞች፣ ሰለፎች፣ የመጀመሪያዎቹ ሰዎች፣ ልብ በል፣ የመጀመሪያዎቹ ሰዎች ብሎ ማለት ሱሃቦች ያመኑበትን የፈሰሩትን ቀጥታ የምንቀበል እኛ ነን። ነገር ግን በቁርአን አስተምሮ ላይ፣ በሀዲስ ላይ፣ በሱሃቦች አስተምሮት ላይ፣ በተፍሲር ላይ የምትፈላሰፉት እናንተ ሙናፊቆች ናችሁ። Okay፣ የውመ የክሽፉ አን ሳቂን የሚለው እኔ እኮ ግርም የሚለው ሳቅ ብሎ ማለት እኮ ይሄ ከጉልበት እስከ ቁርጭምጭሚት ያለው የሰውነት ክፍል ነው። ሳቅ የሚለው አረብኛው ቃል በአማርኛ ሲተረጎም ምን ብላችሁ ነው የምትተረጉሙት? ትርጉም ስለ ተፍሲር ያወራ የለም። ትርጉም አንተ የውመ የክሽፉ አን ሳቂን የሚለውን የአማርኛ ትርጉሙን እንዲህ ነው አላልክም እንኳ እንደ ሰው ልጅ ማለት ነው። የሰው ልጅ ሞት አለብኝ ለዛውም እኮ ሙስሊም ነን የምትሉ ማለት ነው። እናንተ even لو كان فيك ذرة الإسلام ትርጉሙን ትናገር ነበር። ለመዋሸት እንዲያመች ትርጉሙን ደብቀህ እንዲህ ብለው ይፈስራሉ። የመጽሐፍ ጋጋታ ስትጠቅስ ነበረ። እኛ እኮ ዑለሞች የፈሰሩትን ቀጥታ እንቀበላለን። የምናወራ አሁን ላይ ስለ ተፍሲር ስለ ትርጉሙ ነው። ትርጉም የውመ የክሽፉ አን ሳቂን የሚለውን በአማርኛ ትርጉም አማራ አይደለም። እስኪ ተርጉምልን። የውመ የክሽፍ አን ሳቂን የሚለው ትርጉሙ ምንድን ነው በአማርኛ አስባችሁታል? በትርጉም አመሃይቶ ለምሳሌ ትርጉሙ የውመ የክሽፉ አን ሳቂን የሚለው ባቱን በሚገልጥበት ነው የሚለው። እንግዲህ ሳቅ ማለት ባት ነው በአማርኛ ትርጉሙ። በአረብኛ የተቀመጠውን በአማርኛ አትተርጉሙ ከሆነ እንዴት ነው የምንረዳው? ለምሳሌ ፊት ማለት ወጅህ ነው። አምላካችን አላሁ ሱብሓነሁ ወተዓላ በሱረቱ ረህማን 27ኛው አንቀጽ ላይ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ በአማርኛ የልቅናና የልግስና ባለቤት የሆነው የጌታ ፊትም ይቀራል። ወጅህ የሚለው በአማርኛ ፊት ነው። ከቁርአኑና ከሀዲሱ ከሶሃቦች ከነቢዩ አስተምሮ ከአላህ አስተምሮ ወዴት ነው የምትሸሹት? ፍልስፍናችሁ እስከ ድረስ ነው። በሱረቱል ቀለም የውመ የክሽፉ አን ሳቂን የሚለው ቀጥታ የአማርኛ ትርጉሙ ባት ነው የሚለው። እንግዲህ ባት የሚለው አልፈልግም ካልክ አላቅም። በጣም እኔ እንጃ እኔ የአሕባሽ ሙናፊቆች ፍራቻ ፍራቻ እንዳይመስላችሁ። ቁርአን ላይ ፊት ካለ ትዝ የሚላቸው የገዛ ፊታቸው ነው። ቁርአን ላይ ባት ካለ ትዝ የሚላቸው ከቁርጭምጭሚታቸው እስከ ጉልበታቸው ያለው እግራችሁ ነው። የሰው ልጅ እግር ካሁን በፊትም ተናግሬያለሁ፣ ከሶዲየም፣ ከካልሽየም፣ ከማግኒዚየም፣ ከንጥረ ነገር የተሰራ የሰው ልጅ እግር ነው። በተለይ አቡ ቢላል አንተ አጭር ነህ። ባት ስል አንተ አጭሩ እግር ነው ትዝ ያለ። ፊት ስልህ ይቺ አጭሩ ፊት ናት ትዝ ያለች። አምላካችን አላሁ ሱብሓነሁ ወተዓላ ቁርአን ላይ ፊት ተብሏል፣ ባት ተብሏል፣ እጅ ተብሏል፣ ጆሮ ተብሏል፣ አይን ተብሏል። እና ትዝ የሚልህ አንተ ጆሮህ ነው፣ ትዝ የሚልህ አይንህ ነው። ክፋት የሚያየው አይንህ፣ ክፋት የሚሰማው ጆሮህ ነው ትዝ የሚልህ። ለምሳሌ የሰው ልጅ ህያው ነው ተብሏል አይደለ? ህያው ያኒ ህይወት ያለው ማለት ነው። ህያው አምላክም ህያው ተብሏል። ያኒ ህያው ብሎ ማለት ህይወት ያለው ማለት ነው። ሰውም ህይወት ያለው ነው፣ አምላክም ህይወት ያለው ነው። ታዲያ ፈጣሪ ህይወት ያለው ሰው ህይወት ያለው ከተባለ በፈጣሪና በሰው መካከል ልዩነቱ ምንድን ነው? አምላክ ዘላለማዊ ነው፣ አይሞትም። የሰው ልጅ ግን ጊዜያዊ ነው፣ ይሞታል። ለምሳሌ መልካምን ስንሰራ አምላክ ይደሰታል፣ ክፉ ስንሰራ አምላክ ማስከፋት ነው ይባላል አይደለ? እነሱ ምን ብሎ ይፈላሰፋሉ? የሚከፋውና የሚደሰተው የሰው ልጅ ነው። ለአምላክ እንዴት ተከፋና ተደሰተ ትላላችሁ? ለአምላክ እንዴት ፊት ትላላችሁ? ለአምላክ እንዴት ህይወት አለው ትላላችሁ? ለአምላክ እንዴት ወየውመ የክሽፉ አን ሳቂን ያኒ ባቱ በተገለጠበት ሰዓት ለምን ትላላችሁ? ቁርአኑ ላይ የመጣው ምን እናድርገው? ምን እናድርገው? ምን እንዴት አይነት ፍራቻ ነው? ላ ሐውለ ወላ ቁወተ ኢላ ቢላህ።
አቡ ቢላል የተባለ ሙናፊቅ ቲክቶክ ላይ ቪዲዮ የሚሰራው ልክ እንደ እፎይ ባለሴጋው ነው። እፎይ ባለሴጋው ሰዎችን እንቲባህ ሊያደርግ የሚችል ቃል መርጦ ነው ቪዲዮ የሚሰራው። አቡ ቢላል የተባለ ሙናፊቅም የሆነች ቃል መርጦ ያን ምንፍቅናውን ይዞ መጥቶ በሀዲስና በቁርአን ለመደበቅ የሚሞክር ፈሪ ሙናፊቅ ነው። ሀዲስና ቁርአን ላይ ቀጥታ የመጡትን በመፍራት ሰዎች ወደ ሌላ ፍልስፍና እንዲገቡ የሚያደርግ ነው። አትፍራ። በሀዲስና በቁርአን ላይ የመጣውን ቀጥታ እንቀበላለን። Okay፣ ትርጉምንና ተፍሲርን እያደበላለክ ያንተን ፍርሃትና ፍልስፍናህን ቀጥታ ከመጣው ቃል ጋር እያደበላለክ እውነተኛ ለመምሰል አትሞክር። Okay፣ እነዚህ ሰዎች አላህ ይስቃል ይላሉ። እነዚህ ሰዎች አላህ ባት አለው ይላሉ። እነዚህ ሰዎች አላህ ፊት አለው ይላሉ። ቁርአንና ሀዲስ ላይ የመጣው ምን እናድርገው? ቁርአንና ሀዲስን አልቀበልም በልና በቀጥታ ተናገር እንጂ አንተ እየወጣህ በሙስሊሙ ማህበረሰብ ላይ ለመቅጠፍ የምትጠቀማቸው ቃላቶች ቁርአን ላይ በቀጥታ ተቀምጠዋል፣ ሀዲስ ላይ በቀጥታ ተቀምጠዋል። يوم يكشف عن ساق አረበኛው በአማርኛው ባቱ በሚገለጥበት ሰዓት አይ አትተርጉምብን ከሆነ ለምንድን ነው የማይተረጎመው? ለምንድን ነው የማይተረጎመው? ልክ አላደል የገጠር ሰው አረበኛ የማያውቅ ቁርአን እየተማረ يوم يكشف عن ساق የሚለውን ትርጉሙን አያውቀውም። ዝም ብሎ يوم يكشف عن ساق እያለ እያነበበ ይሄዳል። እንደዛ እንዲባል ነው የፈለግከው? አትተርጉሙ ነው ያልከው? እንተረጉማለን። ቀጥታ አምላካችን አላህ ሱብሓነሁ ወተዓላ በቁርአን ላይ ባህሪውን ገልጧል። ነቢዩ አስተምረውናል። ሱሃቦች አስተምረውታል። ቀጥታ ተቀብለውታል። እኛ ሱሃቦች በተቀበሉበት ነው ቀጥታ የምንቀበለው እንጂ ሱሃቦች يوم يكشف عن ساق የሚለው እንዴ ያ ረሱላላህ አምላክ ሳቅ አለው እንዲህ ብለው ጠይቋል? አልጠየቁም። ጠይቋል? አልጠየቁም። አምላካችን አላህ ሱብሓነሁ ወተዓላ ስለ ወጅህ ሲናገር ቁርአን ላይ ሶሃቦቹ እንዴ ለአምላክ ወጅህ ሲባል የእኛ አይነት ፊት ነው እንዴ አፍንጫ ያለበት ምናምን ነው ብለው ጠይቋል? አልጠየቁም። Okay፣ ለአምላክ እጅ ሲል ቁርአን ላይ ማለት ነው ሶሃቦች ጠይቀዋል። እጅ ብሎ ማለት ልክ እንደኛ እንደዚህ አንጓ ያለው አምስት ጣት የሚቆጠር ከሶዲየም ከካልሽየም ከንጥረ ነገር የተሰራ ከደምና ከአጥንት የተሰራ ነው ማለት ነው እንዲህ ብለው ጠይቀዋል? አልጠየቁም። ስለዚህ መለኮታዊ ማንነቱ በቁርአን ላይ ቀጥታ የመጣውን ፍልስፍና ውስጥ ሳይገቡ፣ ፍርሃቻ ውስጥ ሳይገቡ፣ መርበድበድ ውስጥ ሳይገቡ ቀጥታ ተቀብለውታል። ፍርሃትና መርበድበድ ፍልስፍና ከያዘ እንከምህ፣ እኛ እንከምህ። ቀጥታ ቁርአን ላይ ያለውን ትቀበላለህ። ቀጥታ ቁርአን ላይ ያለውን ታጸድቃለህ። ከዛ ከበሽታ ከፍርሃት ከመርበድበድ ከፍልስፍና ትድናለህ። ነገር ግን ቁርአን ላይ የተቀመጠውን እንዲህ ብሎ እንዲህ ማለት ነው እንዲህ አጭር ስለሆንክ በቃ ፊት እጅ እግር የሚለው ነገር የራስህ አጭሩ ሰውነት ነው አይደል ትዝ የሚልህ? ምስኪን የጨውቃ። በነገራችን ላይ ቁመትን የሚያስረዝም መድኃኒት አለ ተብሏል። ታከም እስኪ። ቁመት ረዘም ሲል ባት ሲል አጭሩ ባት ትዝ እያለህ ለመቅጠፍ አትውጣ። ፊት ሲል ይሄ አጭሩ ፊትህ፣ እጅ ሲል ይሄ አጫጭሮቹ ጣቶች ትዝ እያሉ ምንፍቅናን በሀቅ ውስጥ ለመቅጠፍ አትሞክር። ይበቃችኋል። ያኔ ምናፊቆች በአላህ ቃል በሀዲስና በቁርአን መቅጠፋችሁ ይቅር፣ እምነታችሁ እንዳለ ይሁን። ነገር ግን ትርጉምና ተፍሲርን አታደበላልቁ። እስኪ ተርጉሙት። እስኪ ሀዲስና ቁርአንን በአማርኛ ተርጉሙት። እስኪ ፊት የሚለውን ምን ወጅህ የሚለውን ምን ብላችሁ እንደምትተረጉሙት፣ ሳቅ የሚለውን ምን ብላችሁ እንደምትተረጉሙት፣ የድ የሚለውን ምን ብላችሁ እንደምትተረጉሙት፣ ሰማዕ የሚለውን ምን ብላችሁ እንደምትተረጉሙት፣ አብሳር የሚለውን ምን ብላችሁ እንደምትተረጉሙት እስኪ እኒ ሱብሓነላህ። በቃ ልጆቻችሁን ጀግና አድርጋችሁ ነገሮችን በቀጥታ እንዲቀበሉ አድርጋችሁ አሳድጉ። ይህን የምመክራችሁ ለማህበረሰቡ ይህን ነው እና ፈሪ ልጅ አይኖራችሁ እና ሙናፊቆችን እንደዚህ የሚያርበደብዳችሁ ፍርሃት ነው። ፈሪ ነጃ ይወጣ።